ክቡራና ክቡራት እንደምንቆያችሁ፣ እንደምናረፈዳችሁ፣ እንደምናመሻችሁ ወደ ዩቲዩብ ቻናሌ እንኳን በሰላም መጣችሁ። Like በማድረግ ሀሳብ አስተያየታችሁን በመስጠት የማቀርበው እንዲደርሳችሁ የደውሏን ምልክት በመጫን ቆይታችሁ ከኔ ጋር ይሁን። ከልቤ ወዳችኋለሁ፣ አከብራችኋለሁ። በመላው ዓለም ሆናችሁ ይህን መርሃ ግብር የምትከታተሉ ውድ የዩቲዩብ ቻናሌ ተከታታዮች በተቀጣጠርነው መሰረት ዛሬም ይዤላችሁ የቀረብኩት የረቡዕን ኮድ ነው። በተለይ ለተከታታይ ጊዜያት ነው ያቀረብኩት። አሁን አራተኛው መሆኑ ነው። እሁድን ከፀሐይ ጋር አነጻጽረናል። ሀግዕዝን፣ ሀግዕዝ፣ እሁድ እና ፀሐይ እና የሀግዕዝ እና የእሁድ ኮድን በፀሐይ ቁልፍነት ነው የከፈትነው። እንደገና ሰኞን ሁ ካዕብን በጨረቃ ቁልፍነት ነው ኮዱን ከፍተን የመረመርነው። በመቀጠል ደግሞ ማክሰኞ ወይም ዕለተ ሰሉስ ሶስተኛዋን ዕለት በማርስ ቁልፍነት ነው ከፍተን ከነኮዱ የተመለከትነው። በዛሬው ዕለት ደግሞ ዕለተ ረቡዕን ይዤላችሁ ቀርቤያለሁ። ዕለተ ረቡዕ፣ ረቡዕ ማለት አራተኛ ማለት ነው። ሀራብ ማለት ደግሞ አራተኛው ፊደል ነው። አሁን ደግሞ ረቡዕን ሀራብን በአጣርድ ወይም በሜርኩሪ ቁልፍነት ነው ከፍቼ የማሳያችሁ። ስለዚህ ቆይታችሁ ከኔ ጋራ ይሁን። ሌላው ባለፈው እንደነገርኳችሁ ማዛሮት አማዞን ላይ ወጥቷል። በዚህም ደስ ብሎኛል። ክቡራን ተመልካቾቻችን ቀጥታ አማዞን ላይ በማዘዝ ቤታችሁ ድረስ ይመጣላችኋል። Hard copy ው በውጭ ሀገር ላላችሁ ማለቴ ነው። በጣም በጣም ጥሩ እድል ነው ብዬ አስባለሁ እና እየገዛችሁ በምስጢሩ እንድትራቀቁ ሀሳብ አስተያየቴን እሰጣችኋለሁ። ጊዜው የእውቀት የጥበብ የማስተዋል በመሆኑ በዚህ ላይ እንድትሸጋገሩ መልእክቴን በማስተላለፍ አሁን የረቡዕን ኮድ ወይም የሀራብን ኮድ ቀደምት ኢትዮጵያውያን ለምን ለአጣርድ ወይም ለሜርኩሪ እንደሰጡ ምስጢሩን ነው ዘርዘር አድርገን የምናየው። በመሰረታዊ ነገሩ ማሳያችሁ ብራና ላይ እንደምትመለከቱት ወዳግማይ ሰማይ ሀሎ አሐዱ ኮከብ ዘስሙ ሜርኮሪው ዘውእቱ አጣርድ ይሉታል ቀደምቶቹ ሊቃውንት ሜርኮሪው ይሉታል። እና ይህ ፕላኔት ፍቺው አጣርድ የሚል እንደሆነ ግዝፈቱን ወደ 100,723 መርህብ ሜዳ እንደከፈሉት እዚህ ላይ እናያለን። በጣም ይገርማል። አጣርድ ማለት ሚመጣ ይሉታል ሊቃውንት፣ ሚመጣ ይሉታል። ኦጣርድ ይላል በአረብኛው። አጣርድ ሚመጣ እንደማለት ነው። በዕብራይስጥ ደግሞ ፕላኔት ሜርኩሪ ካታብ ትባላለች። ፍቺዋ ኃያል፣ ጠንካራ፣ የሚመጣ የሚል ፍቺን የምትሰጥ ናት። ሌላው ኮካብ ይሏታል ወይም ኮቻብ ይሏታል። በክበብ ወይም በዑደት የሚመጣ ነው። ኮካብ ማለት ከቢብ ከቢቦት መክበብ፣ ዑደት በዑደት የሚመጣ ማለት ነው። በቅብጦች ቶት ይሉት ነበረ ወይም ፒራሚስ ይሉት ነበረ። ፍቺውም የመጣው የሚመጣው እንደማለት ነው። በላቲን ደግሞ መርኮሪየስ ይሉት ነበረ ጥንት። ፍቺው ዳግመኛ መምጣት ወይም ዑደት ማድረግ ነው። ዑደት ማድረግ ነው። ስለዚህ ፍቺውን በዚህ መልኩ የሜርኩሪን ካየን ቀደምቶቹ ለምን ለዕለተ ረቡዕ ሜርኩሪን ሰጡ ምግብና የሚለውን ነው በዝርዝር የምናየው። ይሄም የሆነበት ምክንያት በቅዱሱ መጽሐፍ ላይ እንደምናነበው እግዚአብሔር ሁለት ታላላቅ ብርሃኖችን አደረገ። ትልቁ ብርሃን በቀን እንዲሰለጥን፣ ትንሹ ብርሃን ጨረቃ ማለት ነው በሌሊት እንዲሰለጥን፣ ሌሎችን ከዋክብት ደግሞ እንዳደረገ ይጽፋል። ስለዚህ ምልክት የሚሆኑ መልእክተኞች የሆኑ ፀሐይ መልእክተኛ ናት፣ ጨረቃ መልእክተኛ ናት። ምሳሌ በውስጡ አለ። በተለይ ከዋክብት መልእክተኞች ተብለው ይታወቃሉ። ምክንያቱም የተፈጠሩበት ዓላማ ለምልክትም ጭምር በመሆኑ ነው እና እንደ መልእክተኛ ይታያሉ። አጣርድም ወይም ሜርኩሪም መልእክተኛ ይባላል። መልእክተኛ ይባላል። ለምን እንደዛ እንደተባለ በዝርዝር በኋላ ላይ የምነግራችሁ ይሆናል። ሜርኩሪም በጣም ፈጣን መልእክተኛ ተብሏል። ስለዚህ መልእክተኞች የሆኑት ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩት በዕለተ ረቡዕ ነውና አጣርድም ወይም ፕላኔት አጣርድ ወይም ሜርኩሪ ፈጣን መልእክተኛ ሆኖ ይታያልና ስለዚህ መልእክተኞቹ እነ ፀሐይ፣ እነ ጨረቃ፣ እነ ከዋክብት በተፈጠሩበት ዕለት ምግብናው እንዲሆን ቀደምቶቹ አድርገዋል ማለት ነው። እንደ ፈጣን መልእክተኛ የታየበት ምክንያት ምንድን ነው? ካሉት ፕላኔቶች ሁሉ ሜርኩሪ ከፀሐይ አይርቅም። የሚገርመው ከፀሐይ ጋር ካለመራቁ ጋር ደግሞ ተያይዞ ፀሐይ እንደገባች በምዕራብ ሲታይ፣ ጠዋት ላይ ደግሞ ፀሐይ ከመውጣቷ በፊት በስተ ምስራቅ ቀድሞ ይታያል።
እንደገና ደግሞ በሰማይ ላይ በፍጥነት ተጉዞ ይሰወራልና እንደ ፈጣን መልእክተኛ ይታያል። ይሄ በአይናችሁ የምታዩት ነው። ይሄ ምንም አዲስ ነገር አይደለም። ስለዚህ እንደ ፈጣን መልእክተኛ በመታየቱ ቀደምቶቹ ሜርኩሪን ምግብናውን መልእክተኞች የሆኑ ሰማያውያን ብሩሃን አካላት በተፈጠሩበት በዕለተ ረቡዕ ማድረጋቸው ምን ያህል አጣርድን ሜርኩሪን ሲገባ ሲወጣ እንዳጠኑት የሚያሳይ ነው። በጣም ለረጅም ሰዓት ሰማይ ላይ ታይታ እቺ ፕላኔት አለመቆየቷ ያው እንደሚታወቀው ለፀሐይ ካላት ቅርበት አንጻር ማየት እንችላለን። በመሆኑም ከፀሐይ ጋር ብዙ ባለመራቋ እንደገባች በምዕራብ ትታያለች። ጠዋት ላይ ደግሞ ከፀሐይ ከመውጣቷ በፊት በስተምስራቅ ቀድማ ትታያለች እና እንደገና ደግሞ በፍጥነት ተጉዛ ትሰወራለች እና ፈጣን መልእክተኛ ተብላለች እና መልእክተኞቹ ብሩሃን አካላት ወይም ለምልክት የተፈጠሩ ብሩሃን አካላት በተፈጠሩበት በዕለተ ረቡዕ ምግብናዋ ተሰጥቷታል ማለት ነው። ያው ሜርኩሪ 29 ዲግሪ በላይ ርቃ አታውቅም ከፀሐይ። በጣም የሚገርመው ነገር መሬት ደግሞ በሰዓት ያው ታውቃላችሁ ወደ 15 ዲግሪ ዑደት ስለምታደርግ ሜርኩሪን ሰማይ ላይ ማየት አንችልምና ቢያንስ ለ2 ሰዓት ብቻ ነው በአይናችን ማየት የምንችለው። ስለዚህ ጊዜዋን ጠብቃችሁ ማየት ትችላላችሁ። ሜርኩሪ ቅድም እንዳልኳችሁ ቀድማ በፍጥነት ተጉዛ ስትሰወር ራሱ በአይናችሁ ማየት ትችላላችሁ እና ቢበዛ ለ2 ሰዓት ብቻ ነው ይህችን ፕላኔት ማየት የምንችለው። ሌላው ከፀሐይ ካለመራቋ ጋር ተያይዞ ፀሐይ እንደገባች በምዕራብ ትታያለች። ጠዋት ላይ ደግሞ ፀሐይ ከመውጣቷ በፊት ያው በስተ ምስራቅ ትታያለች ማለት ነው። ይገርማል። እና ሌላው ሜርኩሪ ካላት አነስተኛ ስበት አንጻር ከባቢ አየር ወይም atmosphere የላትም ይላል የሳይንሱ ጥናት የሚያመለክተው። ምንም ጨረቃ የላትም። ጨረቃን ስናነሳ ባለፈው ጊዜ ማርስን፣ ፎቦስና ዴሞስን አይተናል። እነ ጁፒተርን እነ ሳተርንን በኋላ የምናያቸው ይሆናሉ። በሚቀጥለው መርሃ ግብር ስንመለከት መሬታችንን ያው የመሬታችን ጨረቃና ሰኞን በደንብ አድርገን አነጻጽረን አይተናል። ሜርኩሪ ግን ምንም አይነት ወይም አጣርድ በውስጧ ጨረቃ የላትም። መጠኗና ገጽታዋ ደግሞ በብዙ መልኩ ከመሬት ጨረቃ ጋር ይመሳሰላል። የሚገርመው ነገር አነስተኛ መግነጢሳዊ ኃይል ያላት ስትሆን የመሽከርከር ፍጥነቷም ያው እንደሚታወቀው በጣም ቀስ ያለ ነው። ሌላው የሙቀት መጠኗ በጣም የሚቀያየሩባት ሜርኩሪ በስርዓተ ፀሐይ ውስጥ ሞቃት ከሚባሉት አይነት ሙቀት ያላት ስትሆን ፕላኔቶች ውስጥ ስትሆን ይህም ወደ 426 ዲግሪ ሴንቲግሬድ ይደርሳል። በጣም ከፍተኛ ነው። 426 ዲግሪ ሴንቲግሬድ ይደርሳል። በምሽት እንዲሁ ደግሞ በጣም ቀዝቃዛ ከሚባሉት አይነት ደግሞ የሚመደብ ነው። አሁንም መጠኑም ወደ minus 173 ዲግሪ ሴንቲግሬድ ይደርሳል። እስከ ታች ድረስ ይወርዳል ማለት ነው። በጣም ቀዝቃዛ ነው። ሌላው የሜርኩሪ ለየት ያለ ባህሪ የእፍጋት መጠኗ ነው። ይህም እንግዲህ ከ silicate አለት አንጻር እፍጋቱ የጨመረ ንጥረ ነገርን ይዛለች እንደማለት ያስኬዳል። በዚህ ስሌት ከሆነ ብዙዎቹ ላይ የሚገኘው iron ነውና ሜርኩሪ ወደ ከ70% ውስጥ ብረት ወደ 30% silicate አለት ይኖራታል ብሎ ሳይንስ ደምድመዋል። ካጠናው ጥናት የተነሳ የብረት ንጥረ ነገር በሜርኩሪ ላይ በብዛት መገኘቱን ሳይንስ በዝርዝር ያስቀምጣል። ይሄም የሚገርም ነው። እንግዲህ በራሷ ዛቢያ አንዴ ለመሽከርከር የሚፈጅባት ጊዜ ያው 58.65 ቀናት ናቸው። ፀሐይን አንዴ ለመዞር ደግሞ 87.97 ቀናት ይፈጅባታል። መጠነ ቁሷም ያው 0.328 ሲባዛ 10 ርቢ 24 ኪሎ ግራም ናት እና የመሬት አንድ ሀያኛ ያህል ታንሳለች ማለት ነው። ይህም መታወቅ አለበት። ግማዘንጓ ወይም diameter ሯ ወደ 4879 ኪሎ ሜትር ነው። አማካይ ሙቀት መጠኗ ደግሞ ወደ 167 ዲግሪ ሴንቲግሬድ ይደርሳል። ክቡራን ተመልካቾቻችን፣ ሌላው በሚገርም መልኩ በ1974 ዓ.ም. ያው ማሪነር 10 የተባለች መንኮራኩር ሜርኩሪን ጎብኝታታለች በደንብ አድርጋ። በ2008 ዓ.ም. ደግሞ ሜሴንጀር የተባለች መንኮራኩር ያው ሜርኩሪን ልታጠና ተልካለች። አጣርድን ወይም ሜርኩሪን ቀደምቶቹ ከዕለተ ረቡዕ ጋራ አነጻጽረዋታል። ምግብናዋን ለዕለተ ረቡዕ ሰጥተዋል። ይኸውም screen ኑ ላይ እንደምታዩት ወምድርሰ ሀለወት በማእከለ ሰማይ አምሳለ ነጥብ ይላሉ። ምድርን እንደ ነጥብ በሰማይ መካከል ያያዋታል። ከዛ በኋላ እነዚህ ሰባቱ ከዋክብት ሰባቱን ዕለታት መመገባቸው ወይም ሰባቱ ብሩሃን አካላት ፀሐይ እሁድን፣ ጨረቃ ሰኞን፣ መሪህ ወይም ማርስ ማክሰኞን፣ አጣርድ እንደምታዩት screen ኑ ላይ ረቡዕን ወካይ አድርገው ቀደምት ሊቃውንት አስቀምጠውልናል ማለት ነው። ስለዚህ እንደ መልእክተኛ ትታያለች። ባለፈው መርሃ ግብር ላይ ዕለተ ሰሉስን ስናነሳ፣ ማርስን ስናነሳ ከቅላቷ ጋር ከጦርነቷ ጋር ተያይዞ ቀደምቶቹ ከቅዱስ ሚካኤል ጋር ምሳሌነቷን እንዳደረጉ በተመሳሳይ ደግሞ አጣርድን ወይም ሜርኩሪን ምሳሌነቷን ለቅዱስ ገብርኤል ለመልእክተኛው አድርገውታል ማለት ነው። እና በጣም ይገርማል። እሱም ፈጥኖ ይላካል። ወደ ቅድስት ድንግል ማርያም ተልኳል፣ ወደ እነ ዳንኤል ተልኳል እና መልእክተኛ ነው ቅዱስ ገብርኤል። ስለዚህ ምሳሌነቱን ለቅዱስ ገብርኤል ሰጥተው ጥንታውያን ሊቃውንት በእጅጉ ተራቀውበታል። ይህን መራቀቃቸውን ደግሞ አንድሮ ማዛሮት መጽሐፍን በማንበብ እናንተም እንድትራቀቁበት በዚሁ አጋጣሚ መልእክቴን አስተላልፍላችኋለሁ ክቡራን ተመልካቾቻችን። ስለዚህ በደንብ አድርጎ እየገባችሁ እንደሆነ ገብቶኛል። ስለዚህ ABCD ከማለታችን በፊት ሀግዕዝ፣ ሁካዕብ፣ ሂሳልስ፣ ሀራብ፣ ሄያምስ፣ ህሳድስ፣ ሆሳብ ብለን ብንማር ኖሮ የፕላኔትን ኮድ እናገኝ ነበረና ምን ያህል ትልልቅ እውቀቶችን እንደጣልናቸው፣ እንደተውናቸው፣ እንዳላወቅናቸውም የሚያሳይ ይመስለኛል። ስለዚህ ወደ ማንነታችን እንድንመለስ ትልልቅ የከበሩ ነገሮች አጠገባችን እንዳሉ እንድናይ ነው በዚሁ አጋጣሚ መልእክቴን ማስተላልፈው። ሰው እንግዲህ ራሱን መመልከት ሲጀምር፣ ancestor ኦቹ ትውልዶቹ ያስቀመጡለትን እውቀት መመርመር ሲጀምር እጅግ ወደ ከፍታ መምጣቱ አይቀርምና እንግዲህ ቀደምቶቹ እንደዚህ አድርገው በፕላኔቶች ኮድ ላይ፣ በፕላኔቶች መልክ ላይ መልክዓ ማርስን ከዕለተ ሰሉስ ምድር ጋር እንዴት አድርገው አቀናጅተው አሰናስለው አመስጥረው አራቀው እንዳቀረቡ እንግዲህ በተከታታይ እያቀረብኩላችሁ እገኛለሁ። ቀጣይ እንግዲህ ማቀርብላችሁ ሐሙስን ነው። እንግዲህ ሐሙስ የሐሙስ መጋቢ ደግሞ ወይም የሐሙስን እና ሀግዕዝ፣ ሁካብ፣ ሂሳልስ፣ ሀራብ፣ ሄሐምስና ሐሙስን፣ ሄሐምስ አምስተኛ ነው፣ ሐሙስም አምስተኛ ነው። የእሱን ኮድ ደግሞ በሚቀጥለው ጊዜ በጁፒተር ቁልፍነት ነው የምንቆልፈው። ጁፒተር ምሳሌነቱ እጅግ ይገርማል። ቀጥሎ አርብን፣ የአርብን ኮድ ደግሞ በዝሁራ ወይም በቬኑስ ነው የምንከፍተው። ይህ በጣም የሚገርም መራቀቅ ነው ቀደምቶቹ የተራቀቁበትና ምን ያህል ታላላቅ አባቶች እናቶች የነበሩባት ምድር እንደሆነች እንድታከብሯት ያስፈልጋል ማለት ነው። እና በዚሁ አጋጣሚ ክብር ለቀደምት አባቶቻችንና እናቶቻችን ማለት እወዳለሁ። በተረፈ ዘመኑ የእውቀት የጥበብ የመራቀቅ ዘመን ነውና በተቻላችሁ አቅም አንድሮሜዳ ቁጥር 1 ቁጥር 2ን ገዝታችሁ አንብቡ፣ ለልጆቻችሁ ገዝታችሁ ስጡ። ማዛሮትም ወጥቷል። ማዛሮት ደግሞ አማዞን ላይ ጭምር ተጭኗል። Order እያደረጋችሁ ቤታችሁ ድረስ እያመጣችሁ ለልጆቻችሁ እንድታስተምሩ በዚሁ አጋጣሚ መልእክቴን አስተላልፋለሁ። ስለዚህ ዛሬ ረቡዕ ማለት አራተኛ መሆኑን አይተናል። አራተኛ መሆኑን አይተናል። በአራተኛው ዕለት ደግሞ ፀሐይ፣ ጨረቃ፣ ከዋክብት መልእክተኞች እንደተፈጠሩ ከሚያሳየው እንቅስቃሴ ጋራ መልእክተኛ እንዴት እንደተባለ፣ በረቡዕ እንዴት እንደተወከለ፣ በሐራብ እንዴት እንደተወከለ፣ ይልቁኑ ደግሞ ከሜርኩሪ ጋራ ምግብናውን አሰናስሎ እንዴት እንደሄደ በዛሬው መርሃ ግብራችን አጠር ያለ ቆይታ አድርገናል። ያመለጣችሁ ተመልካቾቻችን ካላችሁ ሀግዕዝንና እሁድን እንዴት በፀሐይ እንደተመሰሉ፣ ሰኞና ሁካብን በጨረቃ እንዴት እንደተመሰሉ፣ ሰሉስን ወይም ማክሰኞንና ሂሳልስን በተለይ በሰሉስንና ሰሉስ ማክሰኞ ማለት ነው፣ ሂሳልስን በመሪህ ወይም በማርስ እንዴት እንደተመሰሉ ያለፉት ቪዲዮዎችን እንድታዩ በዚሁ አጋጣሚ በማስተላለፍ description box ኡ ላይ የአማዞኑን link አስቀምጬላችኋለሁ። በተረፈ እውቀት፣ እውነት፣ እምነት፣ ማስተዋል፣ ጥበብ ሰውን ነፃ ያወጣሉና በእነዚህ ላይ እንድትመላለሱ መልእክቴን በማስተላለፍ በሚቀጥለው ጊዜ ጁፒተርን፣ ሐሙስን፣ ሄያምስን ኮዱን ይዤላችሁ ቀርባለሁ። ሰላም ሁኑ።